ድር ያለው ብቻ ቢል የሴቷ ኃላፊ የሚያገባው ሰው ወይም ተወካዩ ተቀብያለሁ እስካላለ ድረስ ጋብቻው ኒካሑ ትክክል አይሆን። ሴቷን የሚድረው ሰው ሙስሊም ሊሆን ይገባዋል። ምስክሮችም ሙስሊምና ታማኝ ሊሆኑ ይገባቸዋል። በአካል አንድ ቦታ ላይ መሆንም አለባቸው። ተደጋጋሚ ኒካህን በስልክ ማሰር እንዴት ይታያል የሚል ጥያቄ ይነሳል። በዘመኑ ያሉ ሊቃውንት ይሄ እንዳሰው የተሻለውና የተመረጠው በስልክ አይቻልም ተብሎ ኒካህን የሚያክል ጋብቻን የሚያክል ሐራም የነበረችን ሴት ሐላል የሚያደርግን ጉዳይ እንደ ተራና ቀላል ጉዳይ በስልክ ልናከናውነው አይገባም። በነቢይ ዘመን ዓለይሂ ሰላቱ ወሰላም አንዲት ሴት አባቷ ሳትፈልግ ድሯት ወደ ነቢዩ መታ ስሞታ አቅርባለች። አባቷንም አስመጥተው ነቢዩም ዓለይሂ ሰላቱ ወሰላም ሴት ልጅ ያለ ፈቃዷ እንደማትዳር አውጀዋል። ኒካህ ማሰርና ማጋባት መዳር ሁለቱ ይለያያል። ሴት ልጅ በየትኛውም እድሜ ላይ ያለች ኒካህ ቢታሰር ችግር የለም። ዛሬም ከተወለደች ለምን አትሆንም? አባቷ ከሆነ ይሄን ያደረገው ኒካህ ማሰር ብቻ ማለት ነው። ላኪን ከባሏ ጋር እንድትኖር የሚደረገው ለዚህ ብቁ ስትሆን። السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وصحبه أجمعين። أما بعد። ባለፈው ሳምንት ለትዳር ያሰቡትን ሰው ለትዳር ያሰቧትን ሴት ማጨትን የሚመለከቱ አንዳንድ ህግጋቶችንና ኒካህ በሚታሰርበት ጊዜ የሚደረገውን ኹጥባ አይተናል። ከዛ ቀጥለው ሸይኹ ምን አሉ? ወላ የጅቡ ኒካህ በሚያስሩበት ጊዜ ግዴታ የሚሆን ንግግር የለም ኢለል ኢጃቡ ኢጃብና ወልቀቡሉ ቀቡል እንጂ። ወሁወ ኢጃብ ማለት አለፍዙ ሳዲሩ ሚነል ወልይ ሴቷን ኃላፊ ሆኖ ከሚድረው ሰው የሚመነጭ ቃልና ንግግር ነው። ከቀውሊሂ እንደ ምሳሌም ዘወጅቱከ አው አንከሕቱከ አጋብቼሃለሁ፣ ድሬሃለሁ እና መሰል የሆኑ ቃሎች ናቸው። ይህ ኢጃብ በመባል ይታወቃል። ሲድሩ የጋብቻ ውል ሲፈጸም ይሄን ቃል መናገር ግዴታ ነው። ወልቀቡል ሁለተኛው ደግሞ ቀቡል ነው፣ ጋብቻውን መቀበል ማለት ነው። ወሁወ ቀቡል ማለት አለፍዙ ሳዲሩ ሚነ ዘውጂ አው ናኢብሂ ከሚያገባው ሰው ከባል አው ናኢብሂ ወይም ደግሞ እሱን ተክቶ ተወክሎ ጋብቻውን ከሚቀበለው ሰው ሊገኝ ሊመነጭ የሚገባው ንግግር ነው። ከቀውሊሂ ለምሳሌ ቀቢልቱ ሀዘ ዘዋጃ ይህን ጋብቻ ተቀብያለሁ ወይም ደግሞ ጥቅሉ ተቀብያለሁ ማለቱ ነው። ወነሕዊሂ መሰል የሆኑ ይሄን ሊተኩ ሊገልጹ የሚችሉ ቃሎችን መጠቀም ሆኗል። ይህን ኒካህ በሚታሰርበት ጊዜ የኒካሁ ስነ ስርዓት ላይ መናገሩ ግዴታ ይሆናል የሚባል ቃል ቢኖር እነዚህ ናቸው። ከዚህ ውጪ ምንም ሳይናገሩ የኒካሁ ስነ ስርዓት ቢፈጸም የኒካሁ ስነ ስርዓት ቢጠናቀቅ ጋብቻው ትክክል ነው እንላለን። እነዚህ ሁለቱ ግን የግድ መሟላት አለባቸው። ይህ ካልተገኘ ጋብቻው አይጸድቅም፣ አይሟላም። እንደዚሁ ደግሞ ሁለቱም መኖር አለባቸው። ድር ያለው ብቻ ቢል የሴቷ ኃላፊ የሚያገባው ሰው ወይም ተወካዩ ተቀብያለሁ እስካላለ ድረስ ጋብቻው ኒካሑ ትክክል አይሆን። ድሬሃለሁ አጋብቻለሁ እንዳለ ተነስቶ ቢወጣ አሊያ ደግሞ ሌላ ጨዋታ ቢጀምሩ ኒካሑ አልታሰረም በአግባቡ። ምክንያቱም የሚያገባው ሰው ጋብቻውን መቀበሉ ማጽደቅ አለማጽደቁ የሚታወቀው በዚህ ብቻ ነው። لأنه لا تعرف موافقة الزوج على النكاح إلا بذلك ولم يصح إلا به ተብሏል። ጋብቻውን ተቀብሎ አልተቀበለም እርግጠኛ መሆን የምንችለው ቀቢልቱ ሲል ተቀብያለሁ ሲል ወይም ይሄን ሊተኩ የሚችሉ ቃሎችን ሲናገር። ቃሉን በተመለከተ የግድ አንከሕቱከ ዘወጅቱከ በሚል ብቻ መሆን አለበት ወይስ ሌሎችን ቃላቶች መጠቀም ይቻላል? በዑለሞች መሃል ኺላፍ አለበት። ከዑለሞች አስተያየት በላጩና የተመረጠው የትኛውንም ልጁን መስጠቱን የሚገልጽን ቃል ተጠቅሞ መዳር ይቻላል። በላጩ ግን ዘወጅቱከ አንከሕቱከ ማለት ነው። ይሄን ቃል በአረብኛ ማለት የቻለ ሰው ይበል።
ያልቻለ ሰው የዚህን ቃል ትርጉሙን በራሱ ቋንቋ ይበል። ድሬሃለው፣ አጋብቼሃለው፣ ለምስትነት ሰጥቼሃለው፣ ባለቤትህ አድርጌልሃለው፣ እነዚህ ሁሉ ኒካህ ማሰሪያ ቃላት ይሆናል። ዘወጅቱከ አንከሕቱከ በሚለው ቃል ብቻ መገደቡ ደሊል የለውም ብለዋል ኢብኑ ተይሚያና ሌሎችም ረሒመሁሙላህ ተዓላ። ሆኖም የቁርአኑን የሐዲቱን ቃል መጠቀሙ በላጭ ነው። አንከሕቱከ ዘወጅቱከ ማለቱ ከዚህ ውጭ ባሉ ቃላቶች ኒካሁ አይታሰርም አይባልም። መሆን ያለበት ቀድሞ ድሬሃለው ማለትና ከዛ አስከትሎ ተቀብያለሁ ነው። ቀድሞ ተቀብያለሁ የሚልበትና ሰጥቼሃለሁ የሚለው የሚዘገይበት ሁኔታ ካለ አይቻልም ያሉ ዑለሞች አሉ። አብዛኞቹ ዑለሞች ግን ችግር የለውም ብለው የሚያገባው ሰው ወይም ወኪሉ ቀድሞ ተቀብያለሁ ቢል ከዛ በኋላ የሴቷ ኃላፊ ሰጥቻለሁ ድሬያለሁ ቢል ችግር የለም። ይህንንም የሚያሳይ ደሊል አለ ከነቢ ዓለይሂ ሰላቱ ወሰላም። ነቢይን አግባኝ ብላ የጠየቀቻቸውን ሴት ነቢዩ ባለመፈለጋቸው ምክንያት ቦታው ላይ ከነበሩ ሰሃቦች መሃል አንዱ ዳረኝ ያ ረሱላላህ ብሏቸው፣ ከዛ ነቢዩ ወልይ ሆነው ድሬሃለሁ ብለውታል። ቀድሞ እሱ ዳረኝ ማለቱ ተቀብያለሁ እንደማለት ተቆጥሮ ቀድሞ ባል ተቀብያለሁ ቢል ከዛ በኋላ ወልይ ሰጥቻለሁ ቢል ችግር የለውም ያሉ በርካታ ዑለሞች አሉ። መሆን የሚገባው ሰጥቻለሁ የሚለው መቅደም አለበት። አንዳንዴ ወደፊት ወደ ኋላ ቢል ችግር የለውም። ኢጃብና ቅቡል ኒካህ ላይ መሰረታዊ የሚባሉ ነገሮች ናቸው። ይህ በሚባልበት ጊዜ ቀጥለን እንደምናየው ሁለት ምስክሮች ሊኖሩ ይገባል። ሴቷን የሚድረው ሰው ሙስሊም ሊሆን ይገባዋል። ምስክሮችም ሙስሊምና ታማኝ ሊሆኑ ይገባቸዋል። በአካል አንድ ቦታ ላይ መሆንም አለባቸው። ተደጋጋሚ ኒካህን በስልክ ማሰር እንዴት ይታያል የሚል ጥያቄ ይነሳል። በዘመኑ ያሉ ሊቃውንት ይሄ እንዳሰው የተሻለውና የተመረጠው በስልክ አይቻልም ተብሎ የተሻለው አስተያየት ኒካህን የሚያክል ጋብቻን የሚያክል ከባድ ውል በስልክ መፈጸም አይቻልም። ስልኩ ሊሳሳትና ሊጠለፍ ይችላል። እንደዚሁ ደግሞ ሰዎች ድምፅ አስመስለው ሊያወሩ ይችላሉ። ምስክሮችም እነማን እንደሆኑ በትክክል አይታወቅም። ከዚህ ሁሉ የልጅቷ ኃላፊ ያለበት ቦታ ላይ ሄዶ ማሰር ነው። የተለያየ ሀገር ላይ ካሉና ማይቻል ከሆነ በአቅራቢያና በቀላሉ የሚገኝን ሰው ወክሎ በወኪል ማሰር ነው እንጂ ኒካህን የሚያክል ጋብቻን የሚያክል ሐራም የነበረችን ሴት ሐላል የሚያደርግን ጉዳይ እንደ ተራና ቀላል ጉዳይ በስልክ ልናከናውነው አይገባም። ብዙ አላህ የማይፈሩ ሰዎች አሉ። ወልይ ሳይሆኑ ወልይ ነኝ ብለው አስመስለው ይደራሉ። ኒካህ አረኩኝ ብላ አብራ ከኖረች በኋላ ቤተሰብ ይሄን ነገር እንደማያቅ እንዳልፈቀዱ እንዳልዳሩ ይሰማል። ሌላ ጊዜ ደግሞ ተወካይ ነኝ ብሎ የሚቀርበውም አላህ የማይፈራ አለ። ማግባት የፈለገው ሰው በራሱ መንገድ አቀናጅቶ የልጅቷን የአባት የአጎት የኃላፊዋን ድምፅ አስመስሎ ለሆነ ሰው ውክልና ሰጥቻለሁ። ከጊዜ በኋላ ሲሰማ አባት አላቅም አልወከልኩም ማንንም ይላል። እንዲህ አይነት ችግሮች እንዳይመጡ ውክልናውም ጭምር በወረቀት ቢሆን ህጋዊ ቢሆን የተሻለ። ይህም ማድረግ ካልተቻለ ውክልና ሲሰጥ የሚሰጠው ሰው አጠገብ ምስክሮች ቁጭ ብለው፣ ውክልና የሚቀበለው ሰው ዘንድም ምስክሮች ቁጭ ብለው ድምፁ እሱ መሆኑን አረጋግጠው ሊሆን ይገባል። ከዛ ቀጥለው ሼኹ ምን አሉ? باب الشروط في النكاح፣ ኒካህ ላይ ያሉ ሸርጦች መስፈርቶች። ولا بد فيه ጋብቻ ላይ የግድ ነው من رضا الزوجين የባልና ሚስት ፈቃደኛ መሆን፣ የሚጋቡ የሁለቱ ጥንዶች ፈቃደኝነት መሰረት ነው፣ የግድ ነው። إلا الصغيرة ህፃን የሆነች ሴት ልጅ ስትቀር فيجبرها أبوها አባቷ ሊያስገድዳት ሊጫናት ይችላል። والأمة እንደዚሁ ሴት ባሪያ ስትቀር يجبرها سيدها አለቃዋ ሊያስገድዳት ይችላል። ከኒካህ መስፈርቶች የመጀመሪያው ሁለቱ ፈቃደኛ መሆናቸው መፈላለጋቸው መረጋገጥ አለበት። ነብዩ ሰለላሁ ዐለይሂ ወሰለም لا تنكح الأيم حتى تستأمر ولا تنكح البكر حتى تستأذن ብላ አግብታ የፈታች ሴት ዳሩኝ ሳትል ልጃገረድ የሆነች ደግሞ ፈቃዷ ሳይጠየቅ ኒካህ አይታሰርም ብለዋል።
እሷ ሳትፈልግ የተዳረች እንደሆነ ትዳሩ ዘለቄታ አይኖርም፣ ህይወታቸውም ጣዕም አይኖርም። ያገባትም ሰው ቤተሰቦቹ ያሸሹባት ይመስላል፣ ክብሯን አይጠብቅም፣ ቦታ አይሰጣትም። አንዳንድ ቤተሰቦች የሚያገኙትን የራሳቸውን ጥቅም በማየት ለማትፈልገው ሰው ይድሯታል። አንዳንዴ ስራውን ላትወድ ትችላለች። ሌላ ጊዜ እድሜው ከሷ በጣም የሚበልጥ ሊሆን ይችላል። አንዳንዴ ገጽታውን ላትቀበለው ትችላለች። ይሄን ሁሉ መብት ሸሪዓ ጠብቆላታል። በነቢይ ዘመን ዓለይሂ ሰላቱ ወሰላም አንዲት ሴት አባቷ ሳትፈልግ ድሯት ወደ ነቢዩ መታ ስሞታ አቅርባለች። አባቷንም አስመጥተው ነቢዩም ዓለይሂ ሰላቱ ወሰላም ሴት ልጅ ያለ ፈቃዷ እንደማትዳር አውጀዋል። የሀገራችን አንዳንድ አካባቢዎች ላይ ገና ህፃን የሆኑ የትዳርን ምንነት የማያውቁ ሴት ልጆችን ምናልባትም በእድሜ 4ና 5 እጥፍ ለሚበልጣቸው አኽላቁን ባህሪውን ለሚያውቁት ሊግባቡ ለማይችሉ ሰው አንስተው ይሰጡታል። የልጅነት ጨዋታቸውን ሁሉ ያልጨረሱ፣ ስራ መስራት ሁሉ ቤት ውስጥ ያልጀመሩ፣ ሻይ ሁሉ ማፍላት የማይችሉ ህፃናትን የሚድሩበት ሁኔታ አለ። ኒካህ ማሰርና ማጋባት መዳር ሁለቱ ይለያያል። ሴት ልጅ በየትኛውም እድሜ ላይ ያለች ኒካህ ቢታሰር ችግር የለም። ዛሬ እንኳ የተወለደች ለምን አትሆንም? አባቷ ከሆነ ይሄን ያደረገው ኒካህ ማሰር ብቻ ማለት ነው። ላክን ከባሏ ጋር እንድትኖር የሚደረገው ለዚህ ብቁ ስትሆን፣ መንፈሷ ሲጠነክር፣ የቤትን ኃላፊነት መወጣት የምትችልበት እድሜና ሁኔታ ላይ ስትደርስ፣ አካሏ ብቁ ሲሆን፣ ከጨዋታ ውጪ ምንም የማያውቁ ትዳር ማለት ምን ማለት እንደሆነ ማዕናው ያልገባቸው ህፃናትን መዳር ከባላቸው ጋር ሄደው እንዲኖሩ ማድረግ ተገቢ አይደለም። የተደረገም እንደሆነ ባሎች አላህን ሊፈሩ ይገባቸዋል። ምንም የማያውቁ የ12 የ13 ዓመት ህፃናትን ቤተሰቦቻቸው ዳሩኝ ብለው ወስደው ጭካኔ በተሞላበት መልኩ አዳም ያደርጓቸው ያሰቃያቸዋል። በልጅነቴ ነው የተዳርኩት፣ ምንም አላቅም ነበረ፣ እንዲህ አድርጌያለሁ፣ የባሌ ሐቅ አለብኝ ወይ፣ ቤት ጥዬ ወጥቻለሁ፣ አባት እናቴን ሳላሳውቅ ከሀገር ጠፍቻለሁ ያሉ ከጊዜ በኋላ የሚጠይቁ ብዙ ሰዎች አሉ። ፊዕለን በተጨባጭ ያየናቸው ነገሮችም አሉ። ለባሏ ሻይ አፍልታ ማቅረብ አትችልም፣ ምሳ መስራት አትችልም። የባል ሐቅ ምን እንደሆነ አታውቅም። ኢላ ሰጊረት አሉ ሼኹ ረሒመሁላህ ተዓላ፣ ህፃን ልጅ ስትቀር ፈዩጅቢሩሃ አቡሃ ከኃላፊዎቿ ውስጥ አባቷ ብቻ ሊያስገድዳት ይችላል አሉ። ሰጊራ ብሎ ማለት 9 ዓመት ያልሞላት ማለት ነው። አንዳንዴ ከአንዳንድ ሁኔታዎች አንፃር ለሷ ይበጃል የሚባል ሰው የጠየቀ እንደሆነ ኒካህ ሊታሰርለት ይችላል። ይሄም እንደ ሁኔታው፣ እንደ ሀገሩ፣ እንደ ዘመኑ፣ እንደ አየሩ የሚለያይ ነገር ነው። በመሰረቱ አባት ለአካለ መጠን ያልደረሰች ህፃን ልጁን ባትፈልግ እንኳ ለሷ ኒካህ ማሰር እንደሚችል ዑለሞች ገልጸዋል። ኢብኑ ቁዳማ ሙግኒ ላይ ረሒመሁላህ ተዓላ أما البكر الصغيرة فلا خلاف فيها قال ابن المنذر أجمع كل من نحفظ عنه من أهل العلم أن نكاح الأب ابنته البكرة الصغيرة جائز إذا زوجها من كفئنا። ዑለሞች በሙሉ ተስማምተዋል። አባት ህፃን ሴት ልጁን ለሷ ብቁ ለሆነ ሰው እስከሆነ ድረስ ባትፈልግ እንኳ መዳር ኒካህ ማሰር ይችላል። ለዚሁ እንደ ደሊል ሊጠቀሱ ከሚችሉ ነገሮች መሃል አንዱ አላህ በተከበረው ቃሉ ወላኢ ለም የሒድን ብሏል። ዒዳ አቆጣጠር ከጠፋባችሁ እነዚያ ሐይድ ለማየት ያልደረሱ እንደዚሁ ደግሞ ሐይዳቸው የቆመ ሴቶች ዒዳቸው ፈዒደቱሁነ 3 አሽሁሪን ብሏል። ዒዳ ደግሞ ከጠላቅ ጋር የተያያዘ ነው። ወሀከዛ እናታችን አይሻ ረዲየላሁ ዐንሃ ቡኻሪና ሙስሊም ውስጥ ባለው ሰሒህ ሐዲስ መሰረት ነቢዩ ዓለይሂ ሰላቱ ወሰላም የ6 ዓመት ልጅ ያለሁኝ ኒካህ አስረዋል። በ9 ዓመቴም ከእሳቸው ጋር አብሬ ኖሬያለሁ ብላለች። በ6 ዓመቷ እሷ ፈቃደኛ ናት ወዳ ተቀበላለች ብሎ ማለት አይቻልም። አቡበክር ስዲቅ ረዲየላሁ ዐንሁ አርዳ እሳቸው ባመኑበትና ጥሩ ነው ብለው ባዩት መልኩ ነው የዳሯት። 6 ዓመት ላይ ያለች ህፃን ልጅ ቢጠቅመውም የሚጎዳውን ለይታ አውቃ የራሷ ምርጫ ሊኖራት አይችልም። እዚህም ላይ በጣም ድንበር የሚያልፉ የዲን እስላምን ምንነት ያልተረዱ አሊያ ደግሞ የዲን ጠላቶች በአቅላቸው የተጨዋወቱባቸው ሰዎች አሉ። በ6 ዓመቷ ኒካህ ታሰረ ማለት ወዲያውኑ ከነቢዩ ጋር አብራ ኖረች ማለት አይደለም።
በ9ኛው ዓመቴ ከነቢዩ ጋር ኖርኩኝ ነው ያለችው። ቀደም ሲል እንደተጠቀሰው እንደ አሕዋሉ፣ እንደ አየሩ፣ እንደ ጊዜው፣ እንደ ሁኔታው ይለያያል ብለናል። አይሻ ረዲየላሁ ዐንሃ የአቡበክር ስዲቅ ልጅ ናት። አቡበክር ስዲቅ የታወቁ ባለሀብትና ነጋዴ ነበሩ። ቤታቸው ላይ ድሎት አለ ማለት ነው። እንደዚሁ አይሻ የተወለደችው የተወሰነ ጊዜ የሚያደገችው መካ ላይ ነው። የመካ አየርም ይታወቃል። በመሆኑም በድሎት ካደጉ ያሉበት አካባቢ አየሩ ሴቶች ቶሎ ለአካለ መጠን እንዲደርሱ የሚያደርግ ከሆነና በ9 በ10 ዓመታቸው ለትዳር ብቁ ሆነው ከተገኙ ቢዳሩና ባላቸው ታማኝ ሰው ከሆነ፣ ኩፍእ ከሆነ፣ የሴትን ምንነት የሚያውቅ ከሆነ ምንም ችግር የለውም እንላለን። እድሜያቸው 12 መስራ እንደሚደርስ የትዳር ምንነት ጭራሽ የማያውቁ ከሆነ፣ የሚያገባቸው ሰውም አላህን የማይፈራ ከሆነ ተገቢ አይደለም እንላለን። በየትኛውም እድሜ ላይ ትኖር ለአካለ መጠን ደርሳ ጠቃሚና ጎጂውን ለይታ ማወቅ ማትችልበት እድሜ ላይ ያለችን ህፃን ልጅ አያት፣ ወንድም፣ አጎት መዳር አይችሉም። አባት ግን ህፃን የሆነችን ልጅ ለሷ ጥሩ ነው ብሎ በአባትነቱ ካመነበት ኒካህ ሊያስር ይችላል። ይህም እንደሚቻል ዑለሞች ኢጅማዕ እንዳደረጉ የዑለሞች ኢጅማዕ እንዳለ ጠቅሰናል። ከኢጅማዑም በተጨማሪ የነቢዩና የአይሻ ሁኔታ ደሊል ሊደረግ ይችላል። በእሳቸው ብቻ ኻስ ሆኖ አይባልም። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ ዑመር ብን አልኸጣብ ኸሊፋ በነበሩበት ወቅት ኡሙ ከልቱምን ህፃን ሆና ድረውታል። አዙበይር ብን አልዓዋም ረዲየላሁ ዐንሁ ወአርዳህ ህፃን ልጃቸውን ለቁዳማ ብን መጥዑን ረዲየላሁ ዐንሁ ድረዋል። ላኪን ሸርጡ ይህን የሚያደርገው አባት ብቻ መሆን አለበት። ከአባት በታች ያሉ ከአባት ውጭ ያሉ ወልዮች ይህን ማድረግ አይችሉም። ለአካለ መጠን ደርሳ ጠቃሚና ጎጂውን አውቃ የራሷ ምርጫ ይጠበቃል። ሁለተኛው ሸርጥ የዳራት ኩፍእ መሆን አለበት። ለሷ ብቁ የሆነ ሰው፣ እሷን የሚመጥን ሰው፣ ያዝናል፣ ይራራል፣ ይጠብቃታል፣ ይንከባከባታል የሚባል ሰው መሆን አለበት። ይህ የሚደረገው በቋሚነት አይደለም። ከአንዳንድ ሁኔታዎች አንጻር፣ ከጊዜው አንጻር፣ ከአህዋሉ አንጻር እንደ ዘመኑ እንደ ሀገሩ ይለያያል ብለናል። ወከዛሊክ አባት 10 ዓመት ላልሞላው ወንድ ልጁም ኒካህ ማሰር አስፈላጊ ሆኖ ካገኘ ኒካህ ማሰር እንደሚችል ዑለሞች ጠቅሰዋል። ኢማሙ አልበይሀቂ ረሒመሁላህ ተዓላ ሶሒህ በሆነ ሰነድ እንዳስተላለፉት አብዱላህ ብን ዑመር ልጃቸውን ህፃን ሆኖ ድረውታል። ያኒ ኒካህ አስረውለታል ማለት ነው። አባት የልጁን ሁኔታ ከማንም በላይ ያውቃል፣ ይጠቅመዋል፣ ይበጀዋል ያለውን ነገር ሊያደርግ ይችላል። ለአካለ መጠን የደረሰችን ልጃገረድን ሴት እሷ ሳትፈቅድ አባቷ መዳር ይችላል አይችልም? ቀጠን ያለ ኺላፍ ያለበት ጉዳይ ሲሆን ጅምሁር ዑለማ አብዛኞቹ ዑለሞች የመረጡት እሷ ራሷ ፈቃደኛ ሆና እንጂ ደስተኛ ሆና እንጂ ኒካህ አይታሰርም ብሏል። ራጂሑ ይሄ ነው። ማስረጃዎች የሚያጠናክሩትና አብዛኞቹ ዑለሞች የመረጡት ይሄ ነው። ራሷ ፈቃደኛ ካልሆነች ኒካህ አይባልም፣ ውድቅ ነው። ይሄ ነጥብ ወላጆች ልብ ሊሉት ይገባል። ልጆቻቸውን ለትዳር ሊጠይቅ የመጣውን ሰው ምንነት ሊያሳውቋቸው፣ ፈቃደኛ ነሽ ወይ ትፈልገዋለሽ ወይ ሊሉ ምርጫ ሊሰጧት ይገባል። እሷ ሳትፈልግ ኒካህ የታሰረ እንደሆነ ኒካህ አይባልም። ያደረገው አባቱ እንኳ ቢሆን ማለት ነው። ولا بد فيه من الولي። ቀጥለው ሼኹ ረሒመሁላህ ተዓላ ولا بد فيه من الولي፣ ኒካህ በሚታሰርበት ጊዜ የግድ ወሊ መኖር አለበት ብለዋል። ወሊ ማለት ምን ማለት ነው? ወሊ ሊሆን የሚችሉት እነማን ናቸው? ቅደም ተከተላቸውስ ምን ይመስላል? መስፈርቱስ ምንድነው የሚለውን በቀጣይ ደርስ የምናየው ይሆናል። ያለ ወሊ ኒካህ የለም። በየጊዜው በተደጋጋሚ የሚፈጸም ስህተት ነው። አግብተሽ ስለፈታሽ ማግባት ትችያለሽ ተባልኩኝ፣ ራስሽን መወከል ትችያለሽ ተባልኩኝ፣ ቤተሰቦቼ ሩቅ ስለሆኑ ባሌ ጓደኞቹን ይዞ መጥቶ አሰረልኝ፣ ሰፈራችን ላይ ያለ አንድ ቃዲ ኒካህ አሰረልኝ፣ ወገይር ዛሊክ እየተባለ የብዙ ሰዎች አኺራ እየተበላሸ ነው። በኒካህ ስም ዝሙት እየተስፋፋ ነው። ወደ ዲኑ ጠቀል ብለን ልንገባ ያላወቅነውን ልንጠይቅ ይገባናል። هذا والله تعالى أعلم። والسلام عليكم ورحمة الله وبركاته።